በመጀመሪያ ሴትነት ክብር ነው። ሴትነት እጅግ በጣም የተከበረ የፈጣሪ ስጦታ ነው። ሴትነታችሁን አስከብሩ። ሴትነታችሁን አታርክሱት። እውነት አታርክሱት። በአንድ ሴት በሁለት ሴት ምክንያት ደግሞ ሁላችንም አንሰደብ አንሰደብ። የስንቱ ህይወት ፈረሰ፣ የስንቱ ባለትዳር ፈረሰ፣ የስንቱ ትዳር ተበላሸ። በአንዳንድ ሴቶች ምክንያት፣ በአንዳንድ መጥፎ ጓደኞች ምክንያት ስንት ህይወት ተበላሽቷል። እውነቴን ነው የምላችሁ። አሁን ዛሬ ስለ ሀይሚና ስለ ቡራ ጉዳይ ብቻ አይደለም፣ ስለ ሁሉም ስለ ብዙ ሰው ነው የማወራው ዛሬ። አንዳንድ ሴቶች እውነት በጣም ነው የምታስጠሉት። ባለትዳሩን ወንድ የምታፈቅሩ፣ ባለትዳሩን ወንድ text የምትደራረጉ። በነገራችን ላይ cheating የሚባለው hi ብሎ ከመጻፍ ይጀመራል። እውነት ከ text ይጀመራል። እና የእውነት በጣም ነው የሚደብረው። እንዴት ናችሁልኝ ውድ ቤተሰቦቼ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እውነት ዛሬ በጣም አሞኛል፣ ግን በቃ መናገር ስላለብኝ ነው። ድምፄ እስከ ዛሬ የምትከታተሉ ልጆች ታውቁታላችሁ። በጣም አሞኛል እውነት ለመናገር ግን አላስቻለኝም እና እንደው አንዳንድ ቲክቶክ ላይ የምትበሳበሱ ብስብሶች አላችሁ። ፈጣሪ ትዕግስቱን ስጠኝ። ውይ ውይ ውይ፣ አይን እንደው ስንቱን ያየዋል፣ እውነት ስንቱን ያየዋል። ስንቱን ሰማ ነው፣ ስንቱን አየ ነው። ምን አይነት አይምሮ ነው ያላችሁ ግን? አረ ተው፣ አረ ተው እውነት ጭራሽ ደግሞ ብለው ብለው እኔ በጣም የሚያሳዝነኝ ነገር፣ በጣም የማዝነው ነገር ተፈሳም ተቀዘነም ታራም ተወራም ለምንድን ነው አረብ ሀገር ሴት ጋር የምትሄዱት? ለምንድን ነው የአረብ ሀገር ሴትን ካልጠቀሳችሁ የማይሆንላችሁ? ለምን አትተውን? እውነት ግን ለምንድን ነው የአረብ ሀገር ሴትን የምትነኩት ግን? እንዴ ምንድን ነው? ቆይ እኔ የሚገርመኝ እንዴ ምንም ነገር ይሁን እኮ በቃ የአረብ ሀገር ሴት ጋር በቃ ስሟ ሳይነሳ የሆነ ነገር ሚዲያ ላይ ተነሳ አይደል? የአረብ ሀገር ሴት ስም ሳይነሳ በፍጹም ጉዳዩ አይሳካላቸውም። በፍጹም ነገሩ አይሆንላቸውም። በቃ የአረብ ሀገር ሴት እንደ ማጣፈጫ ናት። በቃ ወሬውን፣ ሀሜቱን ወይም ደግሞ የሆነ ነገሩን እንደ ማጣፈጫ። ለምንድን ነው ስማችን የምታጠፉት ግን? ኧረ ተውን እውነት የአረብ ሀገር ሴት እኮ ስንት የታመመ ያሳከመች ስንት ኧረ እኔ እንጃ በስመ አብ ለተቸገረ ቀድማ የምትደርስ፣ የስንቱን ዕዳ የከፈለች፣ የስንቱን ጓዳ የሞላች፣ የስንቱን ቤት የቀየረች ናት እኮ የአረብ ሀገር ሴት። እውነቴን ነው የምናገረው። እውነት እንዴ ምን ሆናችሁ ነው? ሁለተኛ ነገር ደግሞ ሴት ልጅ ማለት አሁን ይህን ያልኩበት ምክንያት የአረብ ሀገር ሴት ናት ቡራን በምኑ በምኑ ልታታልለው ምናምን ምናምን የሚባል ወሬ ሰምቼ ነው። እና እውነት በጣም በጣም ታደክማላችሁ። በጣም በጣም የአረብ ሀገር ሴት ልኳን የምታውቅ፣ አቅሟን የምታውቅ፣ የራሷን ሰው የምትፈልግ ናት እንጂ የሰው ባለትዳር ለማማለል ጊዜ የላትም። የራሷንም አልያዘችው እንኳን የሰው ማለት ነው። የአረብ ሀገር የማዳም ቅመሞች ቡራን እና ሀይሜን እኩል በመውደድና እኩል በማፍቀር እነሱን መደገፍ፣ እነሱን ማበረታታት፣ እነሱ የሆነ step ላይ ሲደርሱ እንኳን ደስ አላችሁ የሚል ፕሮግራም በማዘጋጀት እነሱን ከፍ ከፍ እንዲሉ እንዲበረታቱ በቃ እንደዛ ነው የምታደርገው እንጂ በፍጹም ቡራን በፍቅር የማዳም ቅመሞች ቡራን በፍቅር ያሰበችው አለች ብትሉኝ እኔ እንጃ አንገቴ ይቆረጥ አላምንም። የእውነት ሀይሚን እና ቡራን እኩል ነው እንጂ የሚወዷቸው፣ እኩል ያከብሯቸዋል፣ እኩል ጥሩ ነገር ይመኙላቸዋል እንጂ በፍጹም ሌላ ነገር የአረብ ሀገር ሴት አትመኝም ለቡራ። እውነት አንዳንድ ሴቶች በጣም ነው የምደብሩት። በጣም እንዴ ምን ሆናችሁ ነው ቡራን በግድ የሰው ባል የምታፈቅሩት? ምን ሆናችሁ ነው እንዴ? ቡራ እኮ የሀይሚ ነው እንዴ? እነሱ በገሃድ ባይናገሩ እኮ፣ በአፋቸው በአንደበታቸው ባይናገሩ እኮ በድርጊታቸው በተግባራቸው እያሳያችሁ እኮ ነው እነሱ ፍቅረኛሞች እንደሆኑ። ስለዚህ ለምንድን ነው ማለት ኧረ እኔ እንጃ እንደው ይቅርታ አድርጉልኝ መደጋገም እንዳይሆንብኝ እንጂ እኔ የሀይሚ ጉዳይ አሁንም እያሳሰበኝ ነው። በተቻለው አቅም ቡራ ሀይሚን ለማሳመን ከሀይሚ ጋር ለመሆን፣ ሀይሚን ለመውደድ ይወዳታልም ብዙ ጥረት እያደረገ ነው። ነገር ግን የሆነ ነገር ይገባና እንዳያጣላቸው በጣም እየጨነቀኝ ነው። በጣም እየፈራው ነው። ምክንያቱም ሀይሚ ትላንትና ከሰራችሁ ቪዲዮ አንጻር አንዳንዶቻችሁ ለምን ስልክ ፈተሸች እያላችሁ ነበር። ሀይሜን ጓገጭ እያላችሁባት ብዙ ነገር እየተናገራችኋት ነበር። ግን ሀይሚ ሳታምነው ቀርታ አይደለም ስልኩን የፈተሸችው፣ ሳታምነው ቀርታ አይደለም። እሷ ስልክ ላይ የተደወለውን ቁጥርና ቡራ ስልክ ላይ የተደወለው ቁጥር ለማመሳሰልና ሁኔታውን ለማወቅ ነው። ምክንያቱም እነሱ እየደወሉለት ከሆነ ብላ ነው እንጂ በፍጹም ቡራን ሳታምነው ቀርታ አይደለም። ሁለተኛ ነገር ደግሞ ስልኩን የደወሉልሽን ልጆች አሳይኝ ሲላት እሷ ማሳየት አልፈለገችም፣ ነገር ማባባስ አልፈለገችም። ስለዚህ እሷ ግልጽና ግልጽ ቡራ እኔ ከማንም ጋር ፍቅረኛ እንደሌለው በቃ እርግጠኛ እንዲሆንላት እንጂ በፍጹም ቡራን ሳታምነው ቀርታ አይደለም ስልኩን የፈተሸችው። ስልኩን የፈተሸችው ነገር ማባባስ ስላልፈለገች፣ አሳይን ስላላት፣ ድንገት ሲያየው እሱ ስልክ ላይ ያለ ከሆነ ሊያቅ ይችላል በማለት ነው። ገባችሁ? ለሰው ልጅ ክብር አላት። ለሰው ልጅ እኔ እንጃ ምን ብዬ እኔ አላቅም። ብቻ ግን እኔ እንደውም ሀይሚና ቡራ ማግኘት እፈልጋለሁ ብዬ ብዙ ጥረት አድርጌ ነበረ። ነገር ግን በእንደዚህ አይነት ሴቶች ምክንያት፣ በእንደዚህ አይነት ሰዎች ምክንያት ስልካቸውን ማንም ሰው ሊሰጠኝ አልቻለም። ምክንያቱም እንደዚህ አይነት case ይፈጠራል እያሉ ይፈራሉ። በቃ ምክንያቱም በመልካም ነገር እያስመሰሉ ነው የእነሱን ስልክ የሚያገኙትና የእነሱን ህይወት የሚረብሹት። ስለዚህ አንዳንድ ሴቶች አንደኛ ከአረብ ሀገር ሴት ላይ ራስ ላይ ውረዱ። የአረብ ሀገር ሴት አይደለችም ይሄን ያደረገችው፣ ማን እንደሆነች ታውቃላችሁ። ሁለተኛ የሰው ባለትዳር ለማማለል አትሞክሩ። ፍቅር በገንዘብም አይገዛም። ፍቅር በፍጹም በገንዘብ ሊላካ አይችልም። ቡራ ደግሞ በገንዘብ የሚታለል ሰውም አይደለም። በምናምን ይሄ በስጦታ በጥቃቅን ነገር የሚታለል ሰው አይደለም። ሀይሜም እንደዛው። ስለዚህ አንደኛ እነዚህ ልጆች ይስሩበት። በመልካም ነገር እነሱን ማግኘት ይቻላል እኮ አይደል እንዴ? ማድነቅ ይቻላል ብዙ ነገር። ግን ለምንድን ነው የእነሱን ህይወት በሚያበጣብጥ መልኩ ግን አይሁን። እውነት በጣም ነው የሚደብረው ቤተሰብ። አንዳንድ ጊዜ በቃ አንዱ ሴትነት እንደዚህ ነው እንዴ ምናምን ነው የምለው እኔማ። እንዲህ ሲጀምር እንዴት ነው ወንድ ልጅ እንደ አፈቀርኩ ብለሽ የምትሄጂው አንቺ ማለት እኔ አላቅም። ወኔ ባህላችንም በምናችንም እኔ ስልጣኔ እንደዛ አይነት አይደለም። እናቶቻችን ድሮ እንደዛ አይደለም የሚያስተማሩን። እነሱ ተጋብተው እኛን የወለዱት በእንደዚህ መልክ አይደለም። እኔ በሀገራችን አሁን በአካባቢያችን እንኳን አይደለም የሰው ባል ይቅርና ኧረ እኔ እንጃ እንደዚህ የምታደርጉ ከባለትዳር ወንድ ጋርም ሆነ ከባለትዳር ሴት ጋር እንደው hi ብላችሁ text መጻጻፍ የሆነ ነገር የምትበሳበሱ ሰዎች በጣም ነው የምታስጠሉት። በህይወቴ በቃ በህይወቴ የምጠላው እንደዚህ አይነት ሰው ነው። በቃ ባለትዳር ለምን ወንድሜ አይሆንም? አይኑ ይውጣ። ወንድሜ ለምን አይሆንም? እህቴ ለምን አትሆንም? በባሏ ላይ በሚስቱ ላይ ለመግማማት የሚሞክሩ ከሆነ በጣም ነው የሚያስጠሉ። በጣም ሴትነታችሁን አስከብሩ፣ እኛንም አታሰድቡን። ይጭ።